ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ልዩ የሆነ የጎመን ክትፎ በቂንጬ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። በመጀመሪያ እንግዲህ እንደዚህ ጎመን ታጥቦ የተዘጋጀ እንደዚሁም ደግሞ የገብስ ቂንጬ አዘጋጅቻለሁኝ። የሚያስፈልጉን በዋናነት እነዚህ ናቸው። ሌሎች ግብአቶችን ደግሞ እየሰራን የምናየው ይሆናል። የተጠቀምኩት የቂንጬ አይነት የገብስ ቂንጬ ሲሆን ይሄ የምትመለከቱት ነው። በጣም ወዲያው ነው የሚበስለው። በጣም ጣዕሙ ቆንጆ ነው። Organic የሆነ የገብስ ቂንጬ ነው። ከዛ በመጀመሪያ ውሃ እንጥዳለን። ውሃው ላይ ዘይት ጠብ እናደርጋለን ትንሽዬ በጣም እና ጨውም ጥቂት እንጨምርበታለን። በጣም ጥቂት ጨው። ከዛ አጥበን ያዘጋጀነውን ቂንጫችንን በደንብ እናጥበዋለን። ስታርቹ በደንብ እስኪወጣለት ድረስ ነው፣ ነጭ ነገሩ እስኪወጣለት ድረስ በደንብ እናጥበዋለን። ከዛ ካጠብን በኋላ ወደ ፈላ ውሃ ውስጥ እንጨምራለን ማለት ነው። ቂንጬው እስኪበስልልን ድረስ ደግሞ ጎመናችንን እናዘጋጃለን። ጎመኑን እንግዲህ እንፈጨዋለን። በመጀመሪያ ቀቅለን መፍጨት እንችላለን። እኔ ግን ቀቅዬ መፍጨት አልፈለግኩኝም። እንዳለ ጥቅሙን እንዳናጣ ከነ ጥቅሙ አብሮ ካለው ከንጥረ ነገሩ ጋር አንድ ላይ ለመጠቀም ስለፈለግኩኝ አልቀቅለውም ጎመኑን። ግን ከፈለጋችሁ ቀቅላችሁ መፍጨት ትችላላችሁ። ከዛ በእንደዚህ መልክ እያደረግን እንፈጨዋለን። በደንብ ይዘን ፍጭት ነው የምናደርገው እንደ ጎመን ክትፎ እንዲሆንልን ማለት ነው። ጎመናችንን እንደዚህ በዚህ መልክ ፍጭት ካረግን በኋላ ጎመኑ እንግዲህ በደንብ በንጹህ በደንብ ማጠብ አለብን። አጥበን አዘጋጅተን አድርቀን ነው ከዛ በዚህ መልክ የምንፈጨው ማለት ነው። እዩት እንዴት እንደተፈጨ ማለት ነው። በደንብ ነው የሚፈጨው፣ ፍጭት ብሏል። ይኸው ሁሉንም ጊዜ ላለመውሰድ እንግዲህ በዚህ በምታዩት መልክ ተፈጭቶ አልቋል። አሁን ቂንጫችን ደግሞ ምን ደረሰ? ይሄውና እንግዲህ እንደምታዩት ውሃውን መጠጥ እያደረገ ነው። ግን ውሃ የፈላ ውሃ ማዘጋጀት አለብን። አዘጋጅተን በጣም ማማሰል የለብንም ከስር ድረስ ብቻ እንዲሁ ነካ እያደረግን የፈላ ውሃ ጠብ እየጨመርን በደንብ እስኪበስልልን ድረስ እናየዋለን ማለት ነው። አንድ የጨመርነው ውሃ ብቻ ላይበስልልን ይችላል፣ ትንሽ ጊዜ ስለሚወስድ ማለት ነው። ግን ጊዜ ይወስዳል ስላችሁ በጣም ብዙ ሰዓት አይደለም የሚወስደው። በጣም እንደ ገብስ ቂንጬነቱ በጣም ብዙ ሰዓት አይደለም የሚወስደው፣ ወዲያው የመብሰል ነገር አለው። ቢሆንም ግን ውሃውን ሳይመጥብን ጠብ እየጨመርን በደንብ እናበስለዋለን። እንደዚህ ቃሪያ፣ ሽንኩርት እንዲሁም ደግሞ ጎመን የፈጨ ነው ማለት ነው። አሁን ደግሞ ጎመን ክትፏችንን በመጀመሪያ እናዘጋጃለን። በመጀመሪያ ጎመኑን ወደ መጥበሻችን ላይ እንጨምራለን። ጎመኑን መጥበሻ ላይ እንጨምራለን። ምክንያቱም ጎመኑ ጥሬ ነው፣ እንደገና ለመብሰልም ጊዜ ይፈልጋል። እዚሁ ላይ እናበስለዋለን አንድ ላይ ማለት ነው። ስለዚህ የሚያስፈልገን የሚበቃንን ያህል ጎመን እንጨምራለን ወደ መጥበሻችን ላይ። መጥበሻችን ላይ ጨምረን ጥቂት ጨው እንጨምርበታለን። የጎመኑን መልክ ወይም ደግሞ color እንዳናጣ ጥቂት ጨው እንጨምርበትና ክድን እናደርገዋለን። ውሃውን ምጥጥ እያደረገ በዛውም እንዲበስል ማለት ነው። መልሰን ክድን እናደርገዋለን። ምክንያቱም ጎመኑ መብሰል ስላለበት ማለት ነው። ስላልቀቀልነው ጥሬ ስለሆነ በእንፋሎቱ በራሱ ውሃ እየበሰለ ይሄዳል ማለት ነው። ከዛ ዘይት እንጨምራለን። የሚበቃንን ያህል ዘይት በኋላ ቂንጬውን ስንጨምር አንድ ላይ የሚገቡት ግብአቶች ጋር አመጣጥነን ዘይታችንን እንጨምራለን እያየን ማለት ነው። ከዛ መልሰን ከዘይቱ ጋር በጎመኑ አብሮ ትንሽ እንዲበስል እንተወዋለን እያየን እንዳይቃጠልብን እያየን። ከዛ ነጭ ሽንኩርት እንጨምራለን። በጣም ቆንጆ የሆነ ጣዕም ይሰጥልናል ለጎመን ክትፏችን ማለት ነው። ነጭ ሽንኩርት እንጨምርና ከነጭ ሽንኩርቱ ጋር ትንሽ ጠበስ ካደረግን በኋላ ወዲያውኑ መልሰን ሽንኩርት እንጨምራለን። ከሽንኩርቱም ጋር ጎመኑ አንድ ላይ አብሮ አንድ ላይ እንዲበስል ለትንሽ ደቂቃ እንተወዋለን። ጎመኑ፣ ሽንኩርቱ፣ ነጭ ሽንኩርቱ አብሮ በጣም ለጎመን ክትፏችን ልዩ የሆነ ጣዕም ይሰጠናል ማለት ነው። በእንደዚህ መልክ የጎመን ክትፎውን ከሽንኩርቱ ጋር አብሮ አንድ ላይ እንደዚህ እናበስለዋለን። እንዳልኳችሁ ይሄ ጎመን ሙክክክክ ብሎ በአንዴ እንትን የሚል አይደለም። ስለዚህ እንደዚህም ብናበስለው ችግር የለውም። በደንብ እናበስለዋለን። ከዛ እዚህ ጋር ግማሽ የሻይ ማንኪያ ኮረሪማ ጨምሬያለሁኝ። እንጨምርበትና ኮረሪማ ከዛ ቃሪያውን እንጨምራለን። የሚበቃንን ያህል ማለት ነው። ቃሪያውን በጣም ልዩ የሆነ ጣዕም ይሰጥልናል። ኮረሪማው፣ የቃሪያው፣ የነጭ ሽንኩርቱ ማለት ነው። እንግዲህ የጎመን ክትፏችንን በፍጥነት ጨረስን ማለት ነው። ከዛ ቀቅለን ያዘጋጀነውን ቂንጬ እንጨምራለን ማለት ነው። እንግዲህ ይሄ በጾም ሰዓት ልንጠቀመው የምንችል፣ ጾም ደግሞ ባይኖረን ቂቤ ከላይ መጨመር እንችላለን። በቂቤ አድርገን ማዘጋጀት እንችላለን። እና በዚህ መልክ ቂንጬውን ጨምረን አንድ ላይ በደንብ እናዋህደዋለን። የገብስ ቂንጫችንን ማለት ነው። በጣም ጤናማ ማለት ነው። እንግዲህ የገብስ ቂንጬ ሲባል በጣም ለጤና በጣም ጥሩ ነው። በጣም ሀሪፍ ነው። እንደ ስንዴ አይደለም። ስለዚህ ይኸው ባጭሩ የጎመን ክትፎ በቂንጬ፣ በገብስ ቂንጬ በዚህ መልክ በፍጥነት ሰርተን ጨርሰናል። አሁን ወደ ገበታችን እናቀርበዋለን። እንደዚህ ጣባችን ላይ ባለን ሳህን ላይ በምንፈልገው ላይ እናቀርባለን ወደ ገበታችን ማለት ነው። በጣም ሽታው በጣም ደስ ይላል። በጣም ቆንጆ ነው። እንዳልኳችሁ ጾም ከሌለ በሌለበት ወቅት ላይ በቂቤ ተክተን መስራት እንችላለን። እንዲሁ ራሱ ኮረሪማው የገቡት ግብአቶች በጣም ልዩ የሆነ ሽታና ጣዕም ነው የሰጠው። ይኸው እንደምታዩት የጎመን ክትፎ በገብስ ቂንጬ አሰራር ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ እላችኋለሁኝ። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት፣ ትወዱታላችሁ። ጎመኑን በእንደዚህ መልክ አድርገን ብንሰራ በውስጡ ያለውን ብዙ ንጥረ ነገርና ይዘቶችን ለሰውነታችን የሚጠቅመውን ነገር እንዳናጣ ያደርገናል። በዚህ መልክ ሰርተን እንደዚሁም ደግሞ የገብስ ቂንጨውም እንደዛው በጣም ጤናማ ነው። በውስጡ ካርቦሃይድሬት ይገኝበታል። አንድ ላይ ሁለቱ ለሰውነታችን የሚጠቅምን ነገር ይሰጡናል ማለት ነው። እንግዲህ የጎመን ክትፎ በገብስ ቂንጬ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። በድጋሚ like ስታደርጉ ለሌሎች ስራዎች እንዲደርሱ ይረዳኛል። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም።